በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሐምሌ 20 ቀን የሚከበሩ ዓመታዊ የቅዱሳን በዓላት። በዓታ ለእግዝእትነ ማርያም። ለስም አጠራሯ ክብር ይሁንና እመብርሃን ድንግል ማርያም በዚች ቀን ወደ ቤተ መቅደስ ገብታለች። በዓሉ ከ33ቱ የእመቤታችን በዓላት እንደ አንዱ አይቆጠርም። ምክንያቱም ቅዱሳን ሊቃውንት ከበዓታ ከበዓታ ጋር ይስማማል ብለው የታኅሳስ 3 ቀን በዓል ከ33ቱ ደምረውታል። እመቤታችን ወደ ቤተ መቅደስ የገባችው ሁለት ጊዜ ሲሆን አንደኛው ዛሬ የምናከብረውና በተወለደች በ80 ቀኗ የገባችበት ዕለት ነው። ከግንቦት 1 ቀን ጀምሮ እናስበው 80 ቀን ይመጣል። ኦሪት እንዳዘዘው ቅዱሳን ኢያቄምና ሐና ንጽሕት ሕፃን ድንግል ማርያምን ታቅፈው የርግብ ልጆች ግልገሎችን ዋኖስን ይዘው ወደ ቤተ መቅደስ ሄደዋል። ካህናቱ ዘካርያስና ስምዖን ወጥተው በደስታ ተቀብለዋቸዋል። እመቤታችንም ለወላጆቿ ማኅፀን የከፈተች በኩር ናትና በእግዚአብሔር ፊት አቅርበዋታል። ሁለተኛ ከ3 ዓመታት በኋላ እንደ ስለታቸው ወደ ቤተ መቅደስ ወስደው ለእግዚአብሔር ሰጥተዋት ተመልሰዋል። እግዚአብሔር ዛሬ ያልቃል ነገ ይደቃል የማይባለውን የድንግል እናቱን ፍቅር አብዝቶ ያደለን፣ በረከቷም ከእኛ ጋር ጸንቶ ይኑር ለዘላለሙ አሜን። በዚህ ዕለት ሰማዕቱ ቅዱስ ቴዎድሮስ ይታሰባል። በቤተ ክርስቲያን የሰማዕታት አለቅነት ከሰጣቸው ሰማዕታት አንዱ የሆነው ማር ቴዎድሮስ የተወለደው በምድረ አንጾኪያ ሶርያ በ3ኛው መቶ ክፍለ ዘመን ነው። አባቱ ዮሐንስ በትውልድ ግብፃዊ የሆነ ክርስቲያን ነው። እናቱ ግን አስቸጋሪ ጣዖት አምላኪ ሶርያዊት ነበረች። ባልና ሚስት አብረው ሲኖሩ ሚስት ባሏ ክርስቲያን መሆኑን አታውቅም ነበር። ቴዎድሮስ ማለት የእግዚአብሔር ስጦታ ማለት ነው። በተወለደ ጊዜ ግን ጠብ ተነሳ። እሱ ክርስትና ለማስነሳት፣ ሚስት ደግሞ ወደ ጣዖት ቤት ለመውሰድ ተጋጩ። ሚስት ወገኖቿ ባለስልጣኖች ናቸውና ልጇን ቀምታ ባሏን ዮሐንስን ወደ ግብፅ አሳደደችው። ዮሐንስ በስደት ባለበት ሀገር ስለ ልጁ ፈጽሞ ይጸልይ ያለቅስም ገባ። እግዚአብሔር ደግሞ ልመናውን ሰማ። ማር ቴዎድሮስ ወጣት በሆነ ጊዜ ማንም ሳይጠራ ወደ ቤተ ክርስቲያን ሄዶ ተማረ፣ ተጠመቀ። ዕለት ዕለትም ጾምና ጸሎትን ከምጽዋት ጋር ያበዛ፣ ድንግልናውን ለመጠበቅ ይተጋ ነበር። በዛው ልክ ደግሞ ገና በ20 ዓመቱ በጉልበቱ ኃያል፣ በውበቱም ደመግቡ፣ በጠባዩም ገራገር ነበርና ተወዳጅ ነበር። ነገስታቱም የአንጾኪያ የጦር ሰራዊት አለቃ አድርገው ሾሙት። እነሆ እስከ ዛሬ ድረስ የሰራዊት አለቃ ተብሎ ይጠራል። ማር ቴዎድሮስ በተሳተፈበት ጦርነቶች ሁሉ ተሸንፎ አያውቅም። ይልቁኑ የነገስታቱን የጠላት ልጆች በመማረክ ነው የሚታወቀው። እንዲሁም አንድ ጊዜ ከአሕዛብ ጋር በተደረገ ጦርነት ብቻውን አሸንፏቸዋል። የፋርስ ሰዎች ሊዋጉ ሲመጡ መልአከ ሰማይ ወርዶ ሰይፍ ሰጠው። ፋርሶችን በከንቱ ከምትጠፉ ወደ ሀገራችሁ ተመለሱ አላቸው። እነርሱ ግን ተሳለቁበት። ከፈረሱ ወርዶ ወደ ምስራቅ ዙሮ ጸልዮ በመስቀል አማተበ። በመካከላቸውም ገብቶ በመልአኩ ሰይፍ ለወሬ ነጋሪ ሳያስቀር አጠፋቸው። አንድ ቀን ወደ ከተማ ቢገባ ዘንዶ ሲመለክ አገኘ። ይባስ ብሎ የአንዲትን የክርስቲያን ልጆች ለመስዋዕትነት ሲያቀርቧቸው ተመለከተ። በስመ ሥላሴ አማትቦ በፈረሱ ላይ ተቀምጦ ዘንዶውን በጦር ገደለው። የዘንዶውም ርዝመት 24 ክንድ ነበር። ከነገር ሁሉ በኋላ ቅዱስ ቴዎድሮስ ስለ አባቱ ወሬ ሰምቶ ካለበት ስፍራ አፈላልጎ አግኝቶ ደስ አሰኘው። እስኪያርፍም አብሮት ቆይቶ ቀብሮት ወደ አንጾኪያ ሲመለስ ግን የሚያሳዝን ነገር ጠበቀው። ምክንያቱም ክርስቶስ ተክዶ ጣዖት ቆሞ አብያተ ክርስቲያናት ተቃጥለው የክርስቲያኖች ደም ፈሶ ከተማዋ በግፍ ተሞልታ ተመለከተ። እሱም በዚህ ሰዓት መወሰን ነበረበትና አደረገው። የሁሉ ሰራዊት አለቃ ቢሆንም የክብር ልብሱን አውልቆ ባጭር ታጥቆ በንጉሱ ዲዮቅልጥያኖስ ፊት ቆመ። ማር ቴዎድሮስ በአደባባይ እንዲህ ሲል ተናገረ። አንሰ አመልኮ ለክርስቶስ ንጉሥ ስብሐት በኩሉ ልብየ ወእሠውዕ ሎቱ። እኔስ የክብር ባለቤት ክርስቶስን በፍጹም ልቤ አመልከዋለሁ፣ አመሰግነዋለሁ፣ ለእርሱም ብቻ እሰዋለሁ አለ። ንጉሥም በቁጣ መሬት ላይ ጥለው እንዲደበድቡት አዘዘ። ወታደሮችም ደሙ እስኪንጠፈጠፍ ድረስ ገረፉት። በብዙ መክፈልተ ኩነኔ አሰቃይተው በእሳት አቃጠሉት። እርሱ ግን በጸሎቱ እሳቱን ውሃ አደረገው። ወታደሮች እርሱን በብዙ አሰቃዩት። እርሱ ግን በእግዚአብሔር ኃይል ጸና፣ ታገሰ። በመጨረሻም ጌታችን በግርማ ወርዶ ወዳጄ ቴዎድሮስ፣ ስምህን የጠራ፣ መታሰቢያህን ያደረገ፣ ገድልህን ዜናህን የጻፈ ያጻፈ ያነበበ ገዝቶ በቤት ውስጥ ያኖረው ሁሉ እምርልሃለሁ አለው። በስሙም ረድኤት እንደሚደረግ ነግሮት አረገ። ወታደሮችም በዚህ ቀን አንገቱን ሰይፈው የክብር አክሊልን ተቀብሏል።
እጅግ ብዙ ሺህ ሰዎችን አብረውት ተሰይፈዋል። ቸሩ ፈጣሪ ከሰማዕቱ ረድኤት በረከት ይክፈለን። ሐምሌ 20 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፦ በዓታ ለእግዝእትነ ማርያም፣ እመቤታችን በ80 ዕለት ወደ ቤተ መቅደስ የገባችበት ቀን። ቅዱስ ወክቡር ማር ቴዎድሮስ ሰማዕት የሰራዊት አለቃ፣ ከሱ ጋርም በብዙ ሺህ የሚቆጠሩ ሰማዕታት። ቅዱስ ጢሞቴዎስ ዘእስክንድርያ፣ 404 ሰማዕታት የቅዱስ ቂርቆስ ማኅበር። ቅድስት አውስያ የማር ቴዎድሮስ እናት፣ በልጇ ምክንያት ያመነች እናት ናት። እግዚአብሔር ለእኛ የሰማዕትነትን ስራ ይሰጠን ዘንድ ቅዱሳን ስለሚሆኑ ሰማዕታት እንማልዳለን። በጎንም ለማድረግ ብትቀኑ የሚያስጨንቃችሁ ማን ነው? ነገር ግን ስለ ጽድቅ እንኳን መከራን ብትቀበሉ ብፁዓን ናችሁ። ማስፈራራታቸውን አትፍሩ፣ አትናወጡ። ዳሩ ግን ጌታ እርሱም ክርስቶስ በልባችሁ ቀድሱት። በእናንተ ስላለ ተስፋ ምክንያት ለሚጠይቋችሁ ሁሉ መልስ ለመስጠት ዘወትር እየተዘጋጃችሁ ሁኑ። ነገር ግን በየዋህነትና በፍርሃት ይሁን። የቅዱስ ጴጥሮስ መልእክት አንደኛዋ ከምዕራፍ 3 ከቁጥር 13 እስከ 16። ሰላም ለበዓትኪ ምስለ እጕለ ርግብ መሃና በከመ ይቤ እግዚእ ለርእሰ ነቢያት ወበሲና ማርያም ድንግል ወለተ ኢያቄም ወሐና ነጸረኪ ድክትምናየ በዓይነ ምሕረት፣ ነጺረኪ ድክትምናየ በዓይነ ምሕረት ወልቡና በውስተ ሕሊናየ ሰአሊ ትሕትና። ሰላም ለበዓትኪ በ80 ዕለት አመ ወሰዱኪ ዮም ዘምስለ አምኃ ወበረከት በከመ ሠርዑ አበው ወአቀሙ አበዊኪ ነቢያት ቴዎድሮስ ኃያል ሊቀ ሰራዊት ወሰማዕት ወሳሙኤል ወልዱ ለዐቢየ እግዚእ ማኅቶት። ሰላም ለበዓትኪ ውስተ ቤተ መቅደስ ዘኮነ በ80 ዕለት እምልደትኪ እግዝእትነ በሕፅነ እምነ ሐና ወበእደ ኢያቄም አቡነ በዓለ ቴዎድሮስ ሊቀ ሰራዊት ዘተወፈየ ኪዳነ ወሳሙኤል ዘሃሌሉያ ዘቀነየ ሰይጣነ። ሰላም ለከ ቴዎድሮስ ኃያል ዘደምሰስኮሙ ለሰብአ በርበር በሰይፈ እዴከ ስሑል ወዘቀተልኮ ለከይሲ በኃይለ ቅዱስ መስቀል ጻድቅ ወሐዋርያ ወልደ ዐቢየ እግዚእ ሳሙኤል ምስለ ገብረ መስቀል ዘሐነጻ ለሃሌሉያ ምስአል። በዕለቱ ከተነሱ ቅዱሳን ረድኤት በረከት ይክፈለን፣ በምልጃቸውም ይማረን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባኪያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን። ለዘጻፎ በክርታስ ወለዘአጽሐፎ ዘይደርስ ለዘአንበቦ ወለተርጎመ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ ዐራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም ወእስከ ዳግም ምጽአት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አቡነ ዘበሰማያት።